ዛሬ እንግዲህ የመጨረሻው የዝውውር መስኮቱ ማብቂያ ቀን ላይ ነው የምንገኘው። ስለዚህም ከማንቸስተር ዩናይትድ ሊለቁ ያሉ ተጫዋቾች እንዲሁም ወደ ማንቸስተር ዩናይትድ ሊገቡ የሚችሉ ተጫዋቾችን መረጃዎች ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ፣ እንዲሁም ይሄንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። የመጀመሪያ መረጃችን የሚሆነው ሜሰን ማውንትን ይመለከታል። የተጫዋች ከቼልሲ ከመጣ በኋላ በማንቸስተር ዩናይትድ ቤት ይህን ያህል ግልጋሎትን እየሰጠ አይገኝም። በተለይም ከወጣበት የዋጋ አንጻር ተጫዋቹ ጠቀሜታን እየሰጠ አይደለም። በርካታ ጨዋታዎችን በጉዳት ምክንያት ያመልጡታል። በተለይ ኤሪክ ቴን ሃግ የዚህ ተጫዋች አድናቂ ስለሆነ ነው እንጂ እስካሁን ድረስ ተጫዋቹ የሚሸጥ አይነት ተጫዋች ነው ብለው በርካቶች ሲናገሩ ቆይተዋል። እንግዲህ ይህ ተጫዋች ወደ ማንቸስተር ዩናይትድ ከመጣ በኋላ በጡንቻ ጉዳት ብቻ 110 ቀናቶችን ለማንቸስተር ዩናይትድ ግልጋሎት ሳይሰጥ ቆይቷል። እንዲሁም 37 ቀናቶች ደግሞ የጉዳቱ አይነት ሳይታወቅ ለማንቸስተር ዩናይትድ ግልጋሎትን ሳይሰጥ ቆይቷል። ይህ እጅግ በጣም የሚያስገርም ቁጥራዊ መረጃ ነው። ምክንያቱም ረብጣ ገንዘቦችን ከፍለው ነው ማንቸስተር ዩናይትድ ይሄንን ተጫዋች ያስፈረሙት። ነገር ግን በተከታታይ ጨዋታዎች ለምሳሌ ያህል በዘንድሮ የውድድር ዓመት ስንመለከተው ተጫዋቹ ሁለት ጨዋታዎችን ብቻ ነው ማድረግ የቻለው በማንቸስተር ዩናይትድ መለያ። በእንግሊዝ ፕሪሚየር ሊግ ከፉልሃም ጋር የመጀመሪያውን ጨዋታ ላይ ተመልክተነው ነበር። እንዲሁም በሁለተኛው ጨዋታ ከብራይተን ጋር ባደረግነው ጨዋታ ላይ ሁለተኛውን አጋማሽ መጀመር አልቻለም። የመጀመሪያው አጋማሽ ተጠናቆ ወደ መልበሻ ክፍል ከገቡ በኋላ ተጫዋቹ ግን ተመልሶ መውጣት አልቻለም። ኤሪክ ቴን ሃግ ከጨዋታው በኋላ በሰጠው አስተያየት መጠነኛ የሆነ ጉዳትን ነው ያስተናገደው ሲል ተደምጦ ነበረ። ነገር ግን በትላንትናው አመሻሽ ሜሰን ማውንት በማህበራዊ ትስስር ገጾቹ ላይ የጡንቻ ጉዳት እንዳጋጠመውና ለረዥም ሳምንታት ሊርቅ እንደሚችል ጠቁሟል። እንዲሁም ለማንቸስተር ዩናይትድ ደጋፊዎች መልእክት አስተላልፏል። በቅርቡ የምመለስ ይሆናል። ስመለስ ግን ከዚህ በፊት በነበረኝ ብቃት ሳይሆን ራሴን በደንብ አዘጋጅቼ አጠንክሬ እመለሳለሁ ሲል ነው የተናገረው። እንግዲህ የጉዳት አይነቱ የጡንቻ ጉዳት ነው። ከ4 እስከ 5 ሳምንታት ያህል በጉዳት ምክንያት ላይሰለፍ ይችላል። ማንቸስተር ዩናይትድ በቀጣይ ከሊቨርፑል ጋር እንዲሁም ከሌሎች የእንግሊዝ ፕሪሚየር ሊግ ጨዋታዎች የማይሰለፍ ይሆናል። ያው international break አለ በመሀል፣ ለማንቸስተር ዩናይትድ ጠቃሚ የሚሆነው በዚህ ምክንያት ነው። የ international break አለ ከሊቨርፑል ጨዋታ በኋላ። ስለዚህም ለማንቸስተር ዩናይትድ መልካም ይመስላል። ትንሽ ጨዋታዎችን ነው በማንቸስተር ዩናይትድ መለያ ላንመለከተው የምንችለው በጉዳት ምክንያት። ነገር ግን ከጉዳት ከተመለሰ በኋላ አንድ ሁለት ሳምንት አቋሙ ላይ እስኪሆን ድረስ ትንሽ መታገስ አለበት ማንቸስተር ዩናይትድ። ስለዚህም ከዚህ በኋላ አንድ አራት አምስት ጨዋታዎች ሊያልፉት እንደሚችሉ ነው እየተነገረ የሚገኘው። ተጫዋቹ በሳምንት 200 ሺህ ፓውንድ ይከፈለዋል። እንዲሁም ከቼልሲ የመጣው በ60 ሚሊዮን ዩሮ ነው። በዛ ላይ ደግሞ በማንቸስተር ዩናይትድ እንቁ የሆነውን ቁጥር 7 ቁጥርን ለብሶ የሚጫወት ተጫዋች ነው። እንደዚህ አይነትን ተጫዋች በክለባችን ውስጥ አንፈልግም እያሉ ይገኛሉ የማንቸስተር ዩናይትድ ደጋፊዎች። በሚቀጥለው የዝውውር መስኮት ይሄ ተጫዋች መሸጥ አለበት፣ እንዲሁም የ7 ቁጥሩን ለጋርናቾ መሰጠት አለበት እያሉ ይገኛሉ። የእናንተ ሀሳብ አስተያየት ምንድን ነው? በ comment ላይ አሳውቁን። ቀጣዩ መረጃችን ማቲያስ ዲሊት እና ዚርክዜ ለኔዘርላንድ ብሔራዊ ቡድን መመረጥ ችለዋል። እንዲሁም ለፖርቹጋል ብሔራዊ ቡድን ደግሞ ብሩኖ እና ዲዮጎ ዳሎት መመረጥ ችለዋል። ስለዚህም እነዚህን አራት ተጫዋቾች በቀጣይ በ international ጨዋታዎች ላይ ሀገራቸውን ወክለው የምንመለከታቸው ይሆናል። ቀጣዩ መረጃችን ደግሞ ሆይሉንድን ይመለከታል። ይህ ተጫዋች በ pre-season ጨዋታ ላይ ጉዳት አስተናግዶ ተቀይሮ ከወጣ በኋላ እስካሁን ድረስ ምንም አይነት ጨዋታን ማድረግ አልቻለም። ተጫዋቹ ለ4-5 ሳምንታት ያህል በጉዳት ምክንያት ከሜዳ ይርቃል ተብሎ ነበረ። ነገር ግን በአሁኑ ሰዓት ላይ ወደ ልምምድ እንደተመለሰ ነው እየተነገረ የሚገኘው። ለብቻው ልምምድ ማድረግ ቀጥሏል። በትላንትናው ዕለት ቪዲዮ አጋርቷል በራሱ የማህበራዊ ትስስር ገጹ ላይ።
ሆይሉንድ ከጉዳት እንደተመለሰ እና በአሪፍ ሁኔታ ላይ እንደሚገኝ እንዲሁም ልምምድ በሜዳ ላይ እየሰራ እንዳለ አሳውቋል። ስለዚህም በቅርብ ጊዜያቶች ሆይሉንድ ሙሉ ለሙሉ fit አድርጎ ለጨዋታ ዝግጁ ይሆናል ተብሎ ነው የሚጠበቀው። ያው ማንቸስተር ዩናይትድ እሱ ከተጎዳ በኋላ በዚርክዚና እንዲሁም በብሩኖ ፈርናንዴዝ እናም በራሽፎርድ ነበር ሲጠቀም የነበረው። በተለይ ባለፉት ሶስት ጨዋታዎች ላይ እነዚህን ተጫዋቾች ነበር ሲጠቀም የነበረው አሰልጣኝ ኤሪክ ቴንሃግ። ሆይሉንድ ከመጣ በኋላ ግን ለጨዋታ ብቁ ሲሆን ይህንን ተጫዋች በ9 ቁጥር ቦታ ላይ ይጠቀማል ተብሎ ይጠበቃል። ቀጣዩ መረጃችን ቪክቶር ሊንድሎፍን ይመለከታል። ይህ ተጫዋች በማንቸስተር ዩናይትድ ቤት ሊቆይ የማይችል ተጫዋች ተብሎ ሲነሳ ነበረ። በተለይም የክረምቱ የዝውውር መስኮት ከተከፈተ አንስቶ እስከ ዛሬ ድረስ ስሙ በስፋት ከተለያዩ ክለቦች ጋር ሲነሳ የቆየ ተጫዋች መሆን ችሎ ነበር። እንዲሁም በዘንድሮ የዝውውር መስኮት ብቻ አይደለም፣ በተለያዩ በአምናም የዝውውር መስኮቶች ይህ ተጫዋች ሊሸጥ እንደሚችል የተለያዩ ፍንጮች ሲሰጡ ነበረ። ነገር ግን ተጫዋቹ እስካሁን ድረስ መሸጥ አልቻለም። አሁን እየተሰማ ባለ መረጃ መሰረት ሊንድሎፍ በማንቸስተር ዩናይትድ ሊቆይ የሚችልበት እድል ሰፊ ነው እየተባለ ይገኛል። ላዚዮ እንዲሁም የቱርክ ክለቦች ፌነርባቼ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ነበር። በተለይ የላዚዮ ፕሬዚዳንት ይህንን ተጫዋች ለማስፈረም ከፍተኛ ስራ ሲሰሩ ነበረ። እንዲሁም ለማንቸስተር ዩናይትድ ጥያቄ ሊያቀርቡ እንደነበረው ሁላ ሲሰማ ነበረ። ነገር ግን ተጫዋቹ በማንቸስተር ዩናይትድ ቤት ደስተኛ እንደሆነና ምንም እንኳን አሰልጣኝ ኤሪክ ቴንሃግ ከዚህ በኋላ እድልን ባይሰጡት ራሱ በዩናይትድ ቤት መቆየት እንደሚፈልግ ተነግሯል። እንግዲህ ሊንድሎፍ የሚከፈለው 150 ሺህ ሳምንታዊ ደሞዝ ነው። ይህ የተስማማው ይመስላል። ምንም ሳይጫወት ይሄን ያህል ገንዘብ መከፈልም ፈልጎታል። ስለዚህም በዚህኛው የዝውውር መስኮት ወደ ላዚዮም ሆነ ወደ ተለያዩ የስፔን፣ የቱርክ ክለቦች የማያመራው ተጫዋች ሊንድሎፍ ነው። ተጫዋቹ እንግዲህ በዚህኛው የዝውውር መስኮት የማይሸጥ ከሆነ በቀጣዩ የዝውውር መስኮት በነፃ ነው ማንቸስተር ዩናይትድ ተጫዋቹን የሚያጡት። ቀጣዩ መረጃችን ደግሞ ኤሪክሰንን ይመለከታል። ይህ ዴንማርካዊ ተጫዋች በማንቸስተር ዩናይትድ ቤት ከማይፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። እንደ ስኮት ማክቶሚኔ ሁሉ ይህም ተጫዋች ይለቃል ተብሎ ሲጠበቅ ነበር። ነገር ግን እስካሁን ድረስ አልወጣም። በተለያዩ ፕሮግራሞች እንደገለጽኩላችሁ ከሆነ ማንቸስተር ዩናይትዶች ለዚህ ተጫዋች ማንኛውም ክለብ ጥያቄ የሚያቀርብ ከሆነ ካሰቡት ግማሽ ፐርሰንቱን ያህል ዋጋውን ቀንሰው ለመሸጥ ፈቃደኛ እንደሆኑ ገልጬላችሁ ነበረ። ነገር ግን እስካሁን ድረስ ምንም አይነት ክለብ ለተጫዋቹ ጥያቄ አላቀረቡም። ነገር ግን አሁን እየተሰማ ባለ መረጃ መሰረት ለአንቶኒና ለኤሪክሰን ሪያል ቤቲሶች ጥያቄ እንዳቀረቡ ተሰምቷል። ለአንቶኒ ያቀረቡት ውል ሪያል ቤቲሶች 2 ሚሊዮን ዩሮ ለውሰት ውል እንክፈላችሁና የምንገዛው ከሆነ 20 ሚሊዮን ዩሮ በውድድሩ መጨረሻ ወቅት የምንከፍላችሁ ይሆናል ብለው ነበረ ጥያቄያቸውን ያቀረቡት። ነገር ግን በአንቶኒም በማንቸስተር ዩናይትድም ይህ ጥያቄ ሙሉ ለሙሉ ውድቅ ነው የሆነው። አንቶኒ በዚህኛው የውድድር ዘመን የመጨረሻው ይሆናል ተብሎ ነው የሚጠበቀው። ወይ ይህንን የውድድር ዘመን በተሳካ ሁኔታ ማሳለፍ አለበት፣ ወይ ደግሞ በቀጣዩ የዝውውር መስኮት የተጫዋች በውሰት ሆነ በቋሚ ውል ሊሸጥ እንደሚችል ነው እየተጠቆመ የሚገኘው። ስለዚህም አንቶኒ የመረጠው በማንቸስተር ዩናይትድ ቤት ቆይቶ በቦታው ላይ ያለውን ተፎካካሪነት በማሸነፍ ቋሚ የመሰለፍ እድል ማግኘትን ነው የመረጠው። ስለዚህም አንቶኒ ወደ ሪያል ቤቲስ እንደማያመራ ነው የተረጋገጠው። ነገር ግን የኤሪክሰን ጉዳይ እስካሁን ድረስ ምንም የተባለ ነገር የለም። ነገር ግን ሪያል ቤቲሶች ቋሚ የሆነ ውል ነው የሚፈልጉት። ኤሪክሰንን ለማስፈረም እስከ 15 ሚሊዮን ዩሮ ድረስ መክፈል አለባቸው እየተባለ ይገኛል። ኤሪክሰን የአቋም መውረዱን ተከትሎ እንዲሁም እድሜውን ተከትሎ ማንቸስተር ዩናይትድ ከዚህ በኋላ ተጫዋቹን ይጠቀማል ተብሎ አይጠበቅም። በተለይም በቦታው ላይ የተለያዩ ተጫዋቾች አሉ። ብሩኖ ፈርናንዴዝ አለ፣ እንዲሁም ኮቢ ማይኑ፣ ካሴሚሮ እናም አዲስ የፈረመው ኡጋርቴ አለ። በቦታው ላይ ሜሰን ማውንትም ከጉዳቱ ሲመለስ በዛ ቦታ ላይ መጫወት ይችላል። ስለዚህም ኤሪክሰን ከዚህ በኋላ በዩናይትድ ቤት ቋሚ ይሆናል ተብሎ አይጠበቅም። በቀጣዩ ውድድር ዓመት ይህም ተጫዋች በነፃ ነው የሚለቀው፣ ልክ እንደ ሊንድሎፍ ሁሉ። ይህ እንዲሁም ማንቸስተር ዩናይትድ አይፈልጉም። ስለዚህም የሪያል ቤቲስን ጥያቄ ሊቀበሉ ይችላሉ ነው ተብሎ የሚጠበቀው። ቀጣዩ መረጃችን ደግሞ ጄደን ሳንቾን ይመለከታል። ተጫዋቹ ከማንቸስተር ዩናይትድ ሊለቅ ከጫፍ ደርሷል። እንዲሁም ሁለት የተለያዩ ክለቦች ይህንን ተጫዋች ማስፈረም ይፈልጉ ነበር። ነገር ግን ጁቬንቱሶች ሙሉ ለሙሉ ከዝውውሩ ራሳቸውን እንዳገለሉ እየተዘገበ ይገኛል። በተለይም ዲማርዚዮ የተባለው የጣሊያን ጋዜጣ እንደዘገበው ከሆነ ሳንቾ ሙሉ ለሙሉ ቀልቡ በቼልሲ ላይ ስለሆነ ጁቬንቱሶች በተጫዋቹ ላይ ተስፋ ቆርጠዋል ሲል ነው የዘገበው። ስለዚህም በቀጣይ ጊዜያቶች የሳንቾና የቼልሲ ዝውውር ይፈጸማል ተብሎ ነው የሚጠበቀው። አረንጓዴ መብራት እንዳበራና ለቼልሲ ፈቃደኝነቱን እንዳሳየም ፋብሪዚዮ ሮማኖ ዘግቧል። እስከ 40 ሚሊዮን ዩሮ ድረስ ቼልሲ መክፈል አለበት እየተባለ ይገኛል። ቼልሲዎች ይህንን ለመክፈል ሙሉ ለሙሉ ፈቃደኛ ናቸው። ነገር ግን በዚህኛው የዝውውር መስኮት ሳይሆን ሙሉ ለሙሉ መክፈል የሚፈልጉት በቀጣዩ የዝውውር መስኮት እንደ አዲስ ሲከፈት ተጫዋቹን ሙሉ ለሙሉ በቋሚነት ማስፈረም ነው የሚፈልጉ። በዛም ወቅት ነው ለማንቸስተር ዩናይትድ ክፍያውን የሚፈጽሙት እንጂ አሁን የሚከፍሉት ከሆነ ቼልሲዎች በ Financial Fair Play ሕግ የሚቀጡ ይሆናል። የተለያዩ ተጫዋቾችን ማስፈረም የቻሉት ቼልሲዎች ይህንን ተጫዋች እንደ አማራጭነት እንደያዙት እየተነገረ ይገኛል። በተመሳሳይም ስተርሊንግ ወደ ማንቸስተር ዩናይትድ የመምጣት ፍላጎት እንዳለው እየተነገረ ይገኛል። የመጀመሪያ ምርጫው የሚሆነው ግን ለስተርሊንግ የአርሰናል ዝውውር ነው እየተባለ ይገኛል። በተለይም ሚካኤል አርቴታ ከተጫዋቹ ጋር በስልክ እንዳወሩ እየተዘገበ ይገኛል። ስለዚህም ወደ አርሰናል ሊያመራ ይችላል ይህ ተጫዋች። ነገር ግን አርሰናል የማያስፈርመው ከሆነ አሁንም ለተጫዋቹ ክፍት እንደሆኑ ማንቸስተር ዩናይትዶች እየተነገረ ይገኛል። ስተርሊንግ እንግዲህ ከፍተኛ ተከፋይ ተጫዋች እንደሆነ ይታወቃል። በቼልሲ ቤት ብቻ አይደለም፣ ከእንግሊዝ ፕሪሚየር ሊግ ተጫዋቾች ከፍተኛ ተከፋይ መካከል አንዱ ነው። ነገር ግን ማንቸስተር ዩናይትድ ይሄንን መክፈል አይፈልግም። 250 ሺህ ሳምንታዊ ደሞዝ ነው የሚከፈለው በሳምንት። አቋሙና የሚከፈለው ክፍያ ተመጣጣኝ እንዳልሆነ ነው የሚያስቡት ማንቸስተር ዩናይትዶች። ምንም እንኳን ተጫዋቹ አሪፍ እንቅስቃሴን ማድረግ የሚችል፣ በተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ቢሆንም፣ ነገር ግን ለማንቸስተር ዩናይትድ መጥቶ ይሄን ያህል ትልቅ የሆነ ጠቀሜታን የሚሰጥ ተጫዋች ይሆናል ብለው አያስቡም። የተለያዩ ተጫዋቾች በዛ ላይ የሚጫወቱ አሉ፣ እንደ ራሽፎርድ፣ እንዲሁም ሳንቾ የሚቆይ ከሆነ ሳንቾ፣ ጋርናቾ፣ እንዲሁም በቀኝ በኩል ደግሞ ዲያሎ፣ ሌሎችም ተጫዋቾች አሉ አንቶኒንም ጨምሮ። ስለዚህም ማንቸስተር ዩናይትድ በቋሚነት ሊጠቀመው የማይችለውን ተጫዋች 250 ሺህ ሳምንታዊ ደሞዝ ለመክፈል ፍቃደኛ እንዳልሆኑ ነው እየተነገረ የሚገኘው። ስለዚህም ወደ ማንቸስተር ዩናይትድ የሚመጣ ከሆነ ራሂም ስተርሊንግ ሳምንታዊ ደሞዙን ቢያንስ እንኳን ግማሽ percent ያህል የመቀነስ ግዴታ እንዳለበት እየተነገረ ይገኛል። ቀጣዩ መረጃችን ኪንግስሌይ ኮማንን ይመለከታል። ተጫዋቹ በባየር ሙኒክ ቤት አትፈለግም ከተባለ በኋላ የተለያዩ ክለቦችን እየፈለገ ነበረ። በተለይም የሳውዲ ክለቦች ይህንን ተጫዋች ማስፈረም እንደሚፈልጉ በስፋት ሲነገር ነበር። ትልቅ የተባለ proposal አቅርቦለት ነበረ። ከጫፍ ደርሷል፣ ወደ ሳውዲ ሊሄድ ተብሎም ሲነገር የቆየ ቢሆንም ነገር ግን ፋብሪዚዮ ሮማኖ እንደዘገበው ከሆነ ኪንግስሌይ ኮማን የሳውዲን proposal ሙሉ ለሙሉ ውድቅ እንዳደረገባቸው አሁን ዘግቧል። ስለዚህም ተጫዋቹ ፍላጎቱ ሙሉ ለሙሉ በአውሮፓ መቆየት ነው። በባየር ሙኒክ ቤት ስለማይፈለግ ወደ አርሰናል፣ ወደ ማንቸስተር ዩናይትድ እንዲሁም ወደ ባርሴሎና ሊያመራ ይችላል ተብሎ ነው እየተነገረ የሚገኘው። ያው እንደሚታወቀው ማንቸስተር ዩናይትድ በዛ ቦታ ላይ የሚጫወት ተጫዋች ጄደን ሳንቾን ወደ ቼልሲ ሊልከው ከጫፍ እንደደረሰ ይታወቃል። ስለዚህም የእሱን ተተኪ በማድረግ ኪንግስሌይ ኮማንን በውሰትና በ obligation ባለው ውል ለመግዛት ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ተጫዋቹ እጅግ በጣም አስገራሚ የሆነ winger ተጫዋች ነው። በዛ ቦታ ላይ ምርጥ ከሚባሉ በአውሮፓ ውስጥ ከሚጫወቱ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ነገር ግን ተጫዋቹ አንድ የማይወደድለት ነገር የጉዳት ሪከርዱ ነው። በርካታ ጨዋታዎችን በተለይም ባየር ሙኒክ በሚፈልግባቸው፣ ይህንን ተጫዋች በጥብቅ በሚፈልግበት ወቅት ላይ በቻምፒዮንስ ሊግ ይሆናል በቡንደስሊጋው ጨዋታዎች ላይ ተጫዋች በጉዳት ምክንያት ለባየር ሙኒክ ጠቀሜታን ሲሰጥ አልተመለከትንም። በዚህም ምክንያት ማንቸስተር ዩናይትድ ፍላጎቱ እምብዛም ይሆናል ተብሎ ነው የሚጠበቀው። ነገር ግን አንዳንድ እየወጡ ባሉ መረጃዎች መሰረት ተጫዋቹን በቋሚ ውል እንኳን የማያስፈርሙ ቢሆን በውሰት ለማምጣት ሙከራን እንደሚያደርጉ እየተነገረ ይገኛል። እናንተስ ምን ታስባላችሁ? የጄደን ሳንቾ ሁነኛ ተተኪ ኪንግስሌ ኮማን ይሆናል ብላችሁ ታስባላችሁ? በ comment ላይ አሳውቁን። በተመሳሳይም የሊሉ ተጫዋች ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ጄደን ሳንቾን ለመተካት እሱም ሊጠቀሙት ይችላሉ እየተባለ ይገኛል። ኤደን ዜርጎቫ ይባላል። በሊል ምርጥ ብቃቱን ያሳየ winger ተጫዋች ነው። 25 ዓመቱ ነው። በተለይም በፉልሃም ይህ ተጫዋች በጥብቅ ነው የሚፈለገው። ተጫዋቹን እያነጋገሩት ነው የሚገኙት ፉልሃም። ነገር ግን ማንቸስተር ዩናይትድ ተጫዋቹን ከፉልሃም ለመንጠቅ እየሞከረ እንዳለ ነው እየተገለጸ የሚገኘው። ኮሶቫዊ ነው። እጅግ በጣም ፍጥነት ያለው፣ ግሩም የሆነ dribble ማድረግ የሚችል እጅግ በጣም ምርጥ ተጫዋች ነው። ወደ ማንቸስተር ዩናይትድ መጥቶ ሁነኛ የሳንቾ ተተኪ ይሆናል ብዬ የማምነው ሰው በግል ይሄን ተጫዋች ነው። በተለይም በሊል ጨዋታዎች ላይ፣ በሊግ ጨዋታዎች ላይ እጅግ በጣም ግሩም የሆነ እንቅስቃሴን ማድረግ የሚችል ተጫዋች ነው። በተለይም የሌኒ ዮሮ እጅግ በጣም ጥብቅ የሆነ ግንኙነት እንዳላቸው እየተነገረ ይገኛል። ሌኒ ዮሮ በሊል ነበር የሚገኘው። ይህም ተጫዋች በአሁኑ ሰዓት በሊል ነው የሚገኘው። ስለዚህም ሁለቱ ተጫዋቾች ይተዋወቃሉ። ወደ ማንቸስተር ዩናይትድ መምጣት ይፈልጋልም በስፋት እየተባለ ይገኛል። ምርጫውን ዩናይትድ ነው ሊያደርግ የሚችለው ወደ ፕሪሚየር ሊግ የሚመጣ ከሆነ። ነገር ግን ማንቸስተር ዩናይትድ በአሁኑ ሰዓት ላይ ሙሉ ለሙሉ ትኩረቱ ተጫዋቾችን የመሸጥ ነው እንጂ የመግዛት አይደለም። ስለዚህም ይሄን ያህል ገፍቶ የሚሄድ አይመስልም። ነገር ግን ገፍቶ የሚሄድ ከሆነ ከኪንግስሌ ኮማን የተሻለው ኤደን ዞግሮቫ ነው እየተባለ ይገኛል። በተለይም ከእድሜው አንጻር ኮማን 28 ዓመቱ ላይ ነው የሚገኘው። ይህ ተጫዋች ደግሞ 25 ዓመት ነው። ከዚህ በኋላ በርካታ ዓመታቶችን በማንቸስተር ዩናይትድ ቤት ግሩም ብቃቱን እያሳየ መጫወት የሚችል ተጫዋች ነው። እንዲሁም ይሄን ያህል ከፍተኛ ዋጋን የሚያስወጣ ተጫዋች አይደለም። ሳምንታዊ ደሞዙም እንዲሁም ለሊል የሚከፈለውም ክፍያ ይሄን ያህል የተጋነነ አይሆንም። ልክ እንደ ኮማን፣ የኮማን ለባየር ሙኒክ የሚከፈለው ዋጋ አነስተኛ ቢሆንም ያው እንደሚታወቀው ባየር ሙኒኮች ይህንን ተጫዋች ስለማይፈልጉት፣ ከክለባቸው እንዲወጣ ስለሚፈልጉ የተጫዋቹን ዋጋ ይቀንሳሉ ተብሎ ይጠበቃል። ነገር ግን ተጫዋቹ ሳምንታዊው ደሞዝ እንዲሆንለት የሚፈልገው ከፍተኛ ነው እየተባለ ይገኛል። የሜሰን ማውንት መጎዳትን ቅድም ነግሬያችሁ ነበር። ይሄንን ተጫዋች ለመተካት ቹኩሜካን ከቼልሲ ለማስፈረም ከፍተኛ ፍላጎት እንዳላቸው ማንቸስተር ዩናይትዶች እየተነገረ ይገኛል። በተለይም አሁን በወጣ መረጃ መሰረት ቹኩሜካን ማንቸስተር ዩናይትዶች በቋሚነት ለማስፈረም ከቼልሲ ጋር ንግግር እንደጀመሩ እየተነገረ ይገኛል። ተጫዋቹ እጅግ በጣም ግሩም የሆነ እንቅስቃሴን ማድረግ የሚችል እጅግ በጣም ምርጥ የሆነ ተጫዋች ነው። በተለይም በባለፈው የውድድር ዘመን በቼልሲ ቤት አሪፍ እንቅስቃሴን በግል ካሳዩ ተጫዋቾች መካከል አንዱ ነው። ተጫዋቹ እምብዛም የሆነ የመሰለፍ እድል አላገኘም። በተለይም በቦታው ላይ እጅግ በርካታ የሆኑ ተጫዋቾች እንዳሉ ይታወቃል። በዛ ምክንያት ነው። እንዲሁም በአንዳንድ ጊዜ ደግሞ ተጫዋቹ ጉዳት አስተናግዶ ነበረ። እንዲሁም ማውሪሲዮ ፖቼቲኖ በሰጠው አስተያየት መሰረት በዚህ ተጫዋች አሪፍ የሆነ እንቅስቃሴን ማድረግ የሚችል ገና ወጣት ተጫዋች ነው፣ ነገር ግን ለእኔ አጨዋወት አይሆንም ሲል ነው የተነገረው። በዛም ምክንያት ነው እንጂ ተጫዋቹ እጅግ በጣም ምርጥ የሆነ ተጫዋች ነው። በ left wing ቦታ መጫወት ይችላል፣ በጄደን ሳንቾ ቦታ ማለት ነው። እንዲሁም በሜሰን ማውንት ቦታ፣ በብሩኖ ፈርናንዴዝ ቦታ፣ እንዲሁም በባለፈው አመት በቼልሲ ቤት በጋላገር ቦታ ወይም በ defensive midfield ቦታ ላይ ሲጫወት ተመልክተነዋል። ወደ ማንቸስተር ዩናይትድ መጥቶ ሶስት የተለያዩ ቦታዎችን መሸፈን ይችላል ማለት ነው። ለምሳሌ ያህል የኡጋርቴ ከቡድኑ ጋር ባይላመድ ወይ ከፕሪሚየር ሊጉ ጋር ባይላመድ፣ ካስሜሮ ደግሞ ቢጎዳ ይበለውና ይሄን ቦታ በጥንቃቄ ሊሸፍን የሚችለው ተጫዋች ቹኩሜካ ሊሆን ይችላል። ለምሳሌ ያህል ደግሞ በራሽፎርድ ቦታ ምን ያህል ማንቸስተር ዩናይትድ እንደተጎዳ መመልከት ችለናል። ጄደን ሳንቾ ይወጣል፣ ራሽፎርድ ደግሞ አቋሙ ወርዷል። ስለዚህ ይሄንን ቦታ በትክክል ሊወጣ የሚችል ተጫዋች ነው።
እንዲሁም ሜሰን ማውንትን ይተካል ተብሎ የሚጠበቀው ሌላኛው ተጫዋች ደግሞ አድሪያን ራቢዮ ነው። በአሁኑ ሰዓት ላይ ከክለብ ነፃ ነው። ይህ ተጫዋች ከጁቬንቱስ ከለቀቀ በኋላ እስካሁን ድረስ ምንም አይነት ክለብ ማግኘት አልቻለም። ባርሴሎና እንዲሁም ኤሲ ሚላን ይህንን ተጫዋች ማስፈረም ይፈልጋሉ። ነገር ግን አሁን ላይ ተጫዋቹ በፕሪሚየር ሊግ ነው መጫወት የሚፈልገው። ስለዚህም ማንቸስተር ዩናይትድን እየጠበቀ እንደሆነ እየተነገረ ይገኛል። ማንቸስተር ዩናይትድ ይህንን ተጫዋች የሚያስፈርሙ ከሆነ ምንም አይነት ገንዘብ ለክለቦች የሚከፍለው ነገር የለም። ስለዚህም በቀጥታ ተጫዋቹን ማስፈረም ነው የሚጠበቅበት። ነገር ግን ተጫዋቹ ከፍተኛ የሆነ ሳምንታዊ ደሞዝን እየጠየቀ ይገኛል። ሳምንታዊ ደሞዝ ብቻ አይደለም፣ 3 ዓመት ኮንትራትን መፈረም ይፈልጋል። ነገር ግን ማንቸስተር ዩናይትድ እያቀረቡለት የሚገኘው 150 ሺህ ሳምንታዊ ደሞዝ እና 2 ዓመት ኮንትራት ነው እየተባለ ይገኛል። ተጫዋቹ በዚህ ደስተኛ አይመስልም። ስለዚህም ወይ ኤሲ ሚላን ወይ ባርሴሎና ሊቀላቀል ይችላል እየተባለ ይገኛል። ነገር ግን ተጫዋቹ እጅግ በጣም አሪፍ የሆነ ፈረንሳዊ ተጫዋች ነው። በዛ ቦታ ላይ እንደ ኤሪክሰንም ከዚህ በኋላ አይጫወትም ማለት ይቻላል። ከዚህ በኋላ ኤሪክ ቴንሃግ ለዚህ ተጫዋች እድል ይሰጡታል ተብሎ አይጠበቅም። ሜሰን ማውንትም ተጎድቷል። ካስሜሮም በተመሳሳይ ከዚህ በኋላ ለማንቸስተር ዩናይትድ ከፍተኛ የሆነ ግልጋሎትን ይሰጣል ተብሎ አይጠበቅም። ስለዚህም አድሪያን ራቢዮ ወደ ማንቸስተር ዩናይትድ ሊመጣ ይችላል ተብሎ እየተነገረ ይገኛል። ከስፔን የሚወጡ ሚዲያዎች ደግሞ ማንቸስተር ዩናይትድ በቀሩት ጥቂት ጊዜያቶች ፍራንኪ ዲዮንግን ለማስፈረም ከፍተኛ ስራን እንደሚሰሩ እየተነገረ ይገኛል። በተለይም ታማኝ የተባሉ የስፔን ሚዲያዎች ይህን ነገር እያረጋገጡት ይገኛሉ። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች የሚያስፈርመው ቢያንስ እንኳን የተጫዋቹን ደሞዝ በግማሽ ያህል የሚቀንሱ ከሆነ ነው እየተባለ ይገኛል። እስከ 600 ሺህ ሳምንታዊ ደሞዝ ነው በአሁኑ ሰዓት ላይ የሚከፈለው ፍራንኪ ዲዮንግ በባርሴሎና ቤት። ይህ ደግሞ በማንቸስተር ዩናይትድ ቤት ይቀጥላል ተብሎ አይጠበቅም። ቢያንስ እንኳን 250 ሺህ ፓውንድ ድረስ ነው ሊከፈለው የሚችለው እየተባለ ይገኛል። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ ቢመጣ እጅግ በጣም ደስተኛ እንደሚሆን ነው የሚገለጸው። በተለይም ከኤሪክ ቴንሃግ ጋር ከዚህ ቀደም አብረው መስራት ችለዋል በአያክስ ቤት። ስለዚህም ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ሙከራ የሚያደርግ ከሆነ በጥቂት ጊዜያቶች ተጫዋቹ ሙሉ ለሙሉ አረንጓዴ መብራት እንደሚያበራላቸው እየተገለጸ ይገኛል። ነገር ግን ባርሴሎና ይህንን ተጫዋች በዚህ ጊዜያት ሊለቁ ይችላሉ ተብሎ አይጠበቅም። ምክንያቱም እስካሁን ድረስ ለሱ ተተኪ አላስፈርሙም። ስለዚህም ባርሴሎናዎች ይህንን ተጫዋች በቀላሉ ይሸጣሉ ተብሎ አይጠበቅም። በተመሳሳይም ባርሴሎና ይህንን ተጫዋች የሚሸጥ እንኳን ቢሆን እስከ 60 ሚሊዮን ዩሮ ድረስ ይጠይቃሉ ነው እየተባለ የሚገኘው። ማንቸስተር ዩናይትድ ደግሞ ያንን በአሁን ሰዓት ላይ ሊከፍሉ አይችሉም። ምክንያቱም በ Financial Fair Play ሕግ መሰረት የሚቀጡ ይሆናሉ ያንን አሁን የሚከፍሉ ከሆነ።